የእንስሳት ምርታማነትን ለማሳደግ እየተሰራ መሆኑን የአማራ ክልል እንስሳትና ዓሳ ሀብት ልማት ጽሕፈት ቤት ገለጸ።
በምስራቅ ጎጃም ዞን ጎዛምን ወረዳ የወል መሬት ልቅ ግጦሽ መኖ ተሞክሮ ማስፋት የሚያስችል ክልል አቀፍ የልምድ ልውውጥ ተካሂዷል። ወንደሰን ዋለ።
እንስሳት ሀብት ልማት ከግብርና ዘርፉ ከፍተኛ ኢኮኖሚ ቢያመነጭም የእንስሳት ዝርያ ባለመሻሻሉና የእንስሳት እርባታው ከልቅ ግጦሽ ባለመውጣቱ የሚፈለገውን ገቢ ማስገኘት አልቻለም። ከዘርፉ እየታጣ ያለውን ገቢ ለማሻሻል ዓላማ ያደረገ ክልል አቀፍ የወል መሬት መኖ ልማት የልምድ ልውውጥ በምስራቅ ጎጃም ዞን ጎዛምን ወረዳ ተካሂዷል። የምስራቅ ጎጃም ዞን እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ አቶ ጤናው ወንዳማሽ ከእንስሳት የሚጠበቀውን ምርት ለማግኘት ከዝርያ ማሻሻል፣ ጤና እንክብካቤ በተጨማሪ የእንስሳትን መኖ አቅርቦትና ይዘቱን ማሻሻል ተገቢ ነው ብለዋል። በዞኑ በተለያዩ የመኖ ማልሚያ ስልቶች መኖ በማልማትና የእንስሳትን ምርታማነት በመጨመር የእንስሳት ተዋጽኦ ምርትንና አቅርቦትን ለማሻሻል በትኩረት እየተሰራ መሆኑንም ገልጸዋል።
በድንበር ላይ፣ በማሳ ላይ እና በቦረቦር መሬቶች ላይ መነሻ በማድረግ እና በወል መሬቶች ላይ የመኖን ስራ እየሰራን ያለነው። እንደ ዞናችን ወስደን ካየነው ከዛ አኳያ ከ5000 ሄክታር በላይ የመኖ ስራ ማልማት ተችሏል። እዚህ ወተት ላይና ማድለብ ላይ ነው እየሰራን ያለው በዋናነት። ወተት ላይ ተያይዞ እንደ ጎዛምን ወረዳ ሶስት የወተት ህብረት ስራ ማህበሮች አቋቁመናል። የአርሶ አደሩ የእንስሳት ተጠቃሚነቱ እንዲጨምር እንደ ዞን በትኩረት ወስደን እየሰራን ያለ ነው።
በአማራ ክልል ከ8.3 ሚሊዮን ሄክታር በላይ የግጦሽ መሬት ቢኖርም በአግባቡ ተጠብቆ ጥቅም ላይ ባለመዋሉ የእንስሳት ምርታማነትን በሚፈለገው ልክ ማሳደግ አለመቻሉን የገለጹት የክልሉ እንስሳትና አሳ ሀብት ልማት ጽሕፈት ቤት ምክትል ኃላፊ አቶ ነጋ ይስማው የእንስሳት ጤናቸውና ዝርያቸው እንዲሻሻል መኖ ከፍተኛውን ድርሻ ይወስዳል ብሏል።
የመኖ አቅርቦቱ የተሻሻለና ንጥረ ነገሩን የጠበቀ ከሆነ ዝርያ ለማሻሻል መሰረታዊውን ጉዳይ ፈተዋል ማለት ነው። መኖ ካቀረብክ የጤና ጉዳይ ደግሞ ይቀላል። ምክንያቱም መኖ በማግኘታቸው ምክንያት ሊያጠቋቸው ሊያሸንፏቸው የማይችሉ የውስጥም ይሁን የውጭ በተለያየ ምክንያት የሚመጡ የእንስሳት በሽታዎችን የመቋቋም አቅም ይኖራቸዋል፣ መድን ይኖራቸዋል። መኖ ወሳኝ ነው ለዝርያ ማሻሻል። በዚህ በጀት ዓመት የመጀመሪያው ከመኖ ቀጥለን ሰርተን ውጤት እናመጣበታለን ብለን የምናስበው የዝርያ ማሻሻል ስለሆነ ዝርያውን ለማሻሻል በሶስቱም አማራጮች በጥልቀት እየሄድንበት ያለ ነው ማለት ነው።
በጎዛምን ወረዳ አማራ ሚዲያ ኮርፖሬሽን ያነጋገራቸው የእነራታ ቀበሌ አርሶ አደሮች ባለፉት ዓመታት በልቅ ግጦሽ ምክንያት አፈሩ ተራቁቶ የነበረን የወል መሬታቸውን ከእንስሳት ንክኪ ነጻ በማድረግ ከ2012 ዓ.ም ጀምሮ መኖ በማልማት በዓመት እስከ አራት ጊዜ አጭደው እንስሳትን በመቀለብ ተጠቃሚ መሆናቸውን ተናግረዋል።
ቀደም ሲል የነበረው የከብት በሽታ አሁን ቀንሷል። ከእንስሳት ንክኪ መስኩ ነጻ አድርገናል። አስረን በመቀለብ ላይ የተሻሉ የእንስሳት ዝርያዎችን ኮርማዎችን ከተለያዩ አጋር ድርጅቶች ጋር በመነጋገርና በድጋፍ በማግኘት በባለሙያ እውቅና በማግኘት ያው እየተለወጥንና እየተጠቀምን እንገኛለን።
ከዚህ ቀደም ስድ ግጦሽ እየተባለ ሜዳ እየዋሉ ፀሐይና አጎራ እየበነነባቸው ክረምት ጭቃ ደለል እየያዛቸው እዚህ እየወደቁ ነው የውለው ነበር። አሁን ግን ሳርን እያጨድን ወደ ከብት እየወሰድን ቤት አስረን ተጠቃሚ ሆነናል። ወተትም እያገኘን ነው። አንድ በሬ ለምሳሌ እኔ አስሬ 19 ሺህ ብር ገዝቼ 33 ሺህ ብር ሸጫለሁ በዚህ ሳር።
ከወል መሬት አጠቃቀም ጋር ሰፋፊ መሬቶችን ከልቅ ግጦሽ በመጠበቅና ሕጋዊ አሰራርን በመዘርጋት የእንስሳት መኖ ልማትን ከተፋሰስ ልማት ጋር በማቀናጀት የተሻሻለ የእርባታ ስልትን በመከተል የእንስሳት ምርታማነት እያደገ መምጣቱን የገለጹት የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌው በቀን እስከ 25,000 ሊትር ወተት ለፋብሪካዎች እየቀረበ መሆኑንም ተናግሯል።
ወደ 271 ቀበሌዎች ላይ ይሄ ተግባራዊ እየተደረገ ነው። የተፋሰስ ልማት ላይ እና ሌሎች ላይ ያሉትን መሰረት አድርገን ስራ ለመስራት ጥረት ተደርጓል። አርሶ አደሩ ከብቱን በቤቱ አስሮ እያጨደ እየወሰደ መኖ እያቀረበ የመመገብ ልምድ ተጀምሯል። ወተት ሀብት ላይ መስራት አለብን ብለን ይህ ከ artificial insemination ጋር በተያያዘ ሴት ጥጃዎችን የማስወለድ ስራዎች እየተሰሩ ነው።
በጎዛምን ወረዳ በተካሄደው ክልል አቀፍ የወል መሬት ልቅ ግጦሽ መኖ ልማት ልምድ ልውውጥ የክልል የዞንና የወረዳ እንዲሁም የተቋማት የስራ ኃላፊዎችና ባለሙያዎች ተሳትፈዋል።
በጎንደር ከተማ የሚገኘው የአይራ ሆስፒታል በመስከረም ወር 2015 ዓ.ም ስራ እንደሚጀምር የክልሉ ጤና ቢሮ አስታውቋል። በአማራ ክልል የሚገኙ ጤና ተቋማት ባለሙያዎችና የስራ ኃላፊዎች በሆስፒታሉ ግቢ ችግኝ ተክለዋል። ፍጹም ያለም ብርሃን ገብሩ።